የሰው ልጅ በኃይል ፈጽሞ አትመካ። የሰው ልጅ በኃይል ፈጽሞ አትመካ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የኪያ ኢትዮ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ይብዛልኝ። እንግዲህ አሁን ላይ ውስጣችን በጣም ብዙዎቻችን ብቻ አይደለንም፣ እንደ ኢትዮጵያዊ ውስጣችን በጣም ተከፍቷል። የእውነት ሀገራችን ላይ የሆነ ያለውን ነገር ስታስቡ እኔ አላቅም። አንዳንዴ ኢትዮጵያ ውስጥ ነው ወይ ለማለት ለራሴ ራሱ ያስቸግረኛል። ኢትዮጵያውያን እኛ እንደዚህ አይደለንም። እርስ በራሳችን የምንጨካከን አይደለንም። እርስ በራሳችን የምንገዳደል አይደለንም። ለሌሎች ምሳሌ የምንሆን ህዝቦች ነበር ነው የሚባለው። ምክንያቱም አሁን ላይ ያ ነገር ስለሌለ ማለት ነው። ብቻ በዛም ወጣ በዚህ እየጠፋ ያለው የሰው ልጅ ህይወት የእውነት ዶሮ እንኳን አጠገባችን ሲታረድ ምን ያህል እንደሚዘገንን እናውቀዋለን። አሁን ላይ ግን እኔ አላውቅም፣ የሰው ልጅ ነፍስ ከእንስሳት ያነሰበት ጊዜ ላይ ደርሰናል። የእውነት ውስጥ ያማል፣ በቃ እኔ ያመኛል፣ ተናግሬ አይወጣልኝም። ብቻ እግዚአብሔር የሞቱትን ወገኖቻችንን ነፍሳቸውን በአብርሃም በይስሐቅ በያዕቆብ አጠገብ ያኑርልን። ንጹሐን ምንም የማያውቁ ዜጎች ናቸው እየተጨፈጨፉ ያሉት፣ ምንም የማያውቁ ምንም ውስጥ የሌሉ የፖለቲካ ተቋምም ተቃዋሚም ያሉ ንጹሐን ዜጎች ናቸው። አሁንም በድጋሚ ነፍሳቸውን እግዚአብሔር በአብርሃም በያዕቆብ እቅፍ ያኑርልን ነው የምንለው። ሌላ ምንም የምለው ነገር የለም። እኔ በበኩሌ እውነት ምንም ብላችሁት የማይወጣላችሁ በጣም ውስጣችሁን የሚጎዳ አይደለም። የገዛ ሀገራችሁ የገዛ ወገናችሁ ላይ በዓለም ላይ ስትሰሙ የሚዘገንናችሁ የትኛውም ዓለም ላይ ሰው ልጅ ሞት በጣም ያስከፋል፣ ያሳዝናል። በሰው ልጅ ሞት የሚደሰት ዲያብሎስ ብቻ ነው እና እግዚአብሔር ይህንን የመጣን ቁጣ የመጣብንን ቁጣ እሱ ያበርድልን፣ ሰላሙን ይስጠን፣ በቃችሁ ይበለን፣ ኢትዮጵያ ትንሣኤዋን ያቅርብልን ነው የምለው። እኔ ሁሌም ሳዘን ያው በዝማሬ ነው ሀዘኔን የምረሳው። አሁን ደግሞ ወቅቱ የእመቤታችን የስደቷ ዘመን ነው። ዘመነ ጽጌ ይባላል። በዚህ በተሰደደችበት ጊዜ የሚዘመሩ ዝማሬዎች አሉ፣ እንደ ቤተክርስቲያን ስርዓት ማለት ነው። አንድ የእመቤታችንን የስደቷን ዝማሬ ዘምሬ ጨርሳለሁ። ድንግል መከራሽን ጥቂት ላስታውሰው፣ በሄሮድስ ዘመን ፍጥረት ያለቀሰው፣ አንቺ የአምላክ እናት ደግሞም እመቤት፣ እንደ ችግረኛ በቃሽ ለስደት። አቤት የዚያን ጊዜ ያየሽው መከራ፣ ያለቀሽው ለቅሶ ይቅር አይወራ። የክርስቶስ እናት አንቺ ስደተኛ፣ ከአንቺ ጋር ስደቱን አሳስቢልን ለኛ፣ አሳስቢልን፣ አሳስቢልን ለኛ። ድንግል መከራሽን ጥቂት ላስታውሰው፣ በሄሮድስ ዘመን ፍጥረት ያለቀሰው፣ የአምላክ እናት ደግሞ እመቤት፣ እንደ ችግረኛ በቃሽ ለስደት። ድንግል መከራሽ ጥቂት ላስታውሰው፣ በሄሮድስ ዘመን ፍጥረት ያለቀሰው፣ አንቺ የአምላክ እናት ደግሞ እመቤት፣ እንደ ችግረኛ በቃሽ ለስደት። አዛኝቷ ማርያም በጠራሁሽ ጊዜ፣ እንድትደርሺልኝ በመከራ ጊዜ፣ መከራን ያየ ሰው ፍጹም አይጨክንም። አትጨክኝብኝ አደራሽን ማርያም፣ አደራሽን፣ አደራሽን ማርያም። ድንግል መከራሽን ጥቂት ላስታውሰው፣ በሄሮድስ ዘመን ፍጥረት ያለቀሰው፣ አንቺ የአምላክ እናት ደግሞ እመቤት፣ እንደ ችግረኛ በቃሽ ለስደት። አቤት የዚያን ጊዜ ያየሽው መከራ፣ ያለቀሽው ለቅሶ ይቅር አይወራ። አንቺ የአምላክ እናት ደግሞ እመቤት፣ ከአንቺ ጋር ስደቱን አሳስቢልን ለኛ፣ አሳስቢልን፣ አሳስቢልን ለኛ። ድንግል መከራሽን ጥቂት ላስታውሰው፣ በሄሮድስ ዘመን ፍጥረት ያለቀሰው፣ አንቺ የአምላክ እናት ደግሞ እመቤት፣ እንደ ችግረኛ በቃሽ ለስደት። አሜን። እመቤታችን ቅድስት ድንግል ማርያም ከረድኤቷ በረከቷን ታካፍለን። ስለነበረን ጊዜ ስሙ የተመሰገነ ይሁን። አመሰግናለሁ።